ሴት አትበደልበትም። ሴቶችን ዛሬ እናከብራለን እንሰጣለን ብለው ያወጧቸው ወላሂ ወደ ጥፋታቸው ነው የዳረጓቸው። ከእስልምና የሚያወጧቸው፣ ሂጃባቸውን እንዲጥሉ የሚያደርጓቸው፣ የእናንተ ሐቅ ማለት እኩል ስትሆኑ ነው ስትወጡ ነው ብለው ያሰቃዩአቸዋል። አላህ ግን እንዲከበሩ ነበር ያዘዘው። አጅነቢ የሆነ አያያቸውም። ልጅ እያለች ሴት ልጅ ተከብራ ከአባቷ ስር ሆና በእዝነት ታድጋለች። ወልዩዋ ስር ሆና ታድጋለች። ሊንከባከባት ሊቆምባት እስክታገባ ድረስ። ካገባች ባሏ ስር ሆና ተከብራ ትኖራለች። ባሏ ይቆማል፣ እሷ የቤት አሚር ነች። ካረጀች በኋላ ልጆቿ ሊጦሯት ግዴታ ነው እስክትሞት ድረስ። በረህመት ተከብራ ነው ሐቅ ዲን እስላም የሰጣት። ከሞትክ ትወርሳለች፣ አላህ ድርሻ ሰጥቶት። እነሱ ግን ይነፍጓት ነበር። ራሷን ነበር ውርስ የሚያደርጓት። ባሏ ሲሞት የባሏ ዘመዶች ይወርሷት ነበር ጃሂልያ ላይ። ከፈለጉ ይጠቃቀሙባታል፣ ከፈለጉ ይድሯታል፣ ከፈለጉ ይተዋታል። ዝም ብለው ባለችበት እንደፈለጉ ያደርጓታል። ሐቅ አልነበራት። ስትወለድ ራሱ ገድ ይሉባታል፣ ይሸሻሉ። ልጅ ተወለደለት ሴት ልጅ ከተባለ አንድ ሰው ነውር ነው። وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم። ሴት ተወለደለት ተብሎ ሲበሰር ፊቱ ይጨማደዳል። ሰው ደስ ይለዋል፣ ተወለደልኝ በሰላም ይላል። እነሱ ግን ይጨማደዳል ፊታቸው። በዚህም አይቆም። يتوارى من القوم من سوء ما بشر به፣ በክፋት በዛ ከተነገረው ብስራት ከሰው ይደበቃል፣ ይሸሻል። ከዛ ከሁለት አንድ ነገር ወይ አፍሮ ችዬ ከምደፍናት ዝም ብዬ የተዋረድኩኝም ይዣት ልኑር ይላል። አው ደግሞ አፈር ይቆፍርና መሬት ላይ በሩኋ በነፍሷ እያለች ይቀብራታል። አረመኔነት የነበረበት ጭካኔ የነበረበት ጃሂልያ ዲን ነው። ዲን እስላም ከዚህ ነው ያወጣል። ሐቅ ነው። ቅርብም ሩቅም መበደል አይችልም። ظልም አላህ ራሱ ላይ ሐራም ያደረገው ነገር إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። እኔ ራሴ ላይ ረብል ዓለሚን የዓለማቱ ጌታ እንዲህ ይላል፣ እኔ ላይ በደልን እርም አድርጌያለሁ፣ ሐራም ነው። እኔ በራሴ ላይ ለራሴ አልወደድኩትም። وما ربك بظلام፣ አትበዳደል። ቅርብ የሆነ መበደል አይቻልም። ባለቤትህን መበደል አይቻልም። ልጅህን መበደል አይቻልም። ቅርቡን ሩቁን መበደል አይቻልም። ሐራም ነው። ዲን الاسلام የመጣበት ظልም ሐራም። የእስልምናን ትሩፋት የቱ ጋር ጠቅሰህ ትጨርሰዋለህ?